ቻችን ሞቅ እንዳሉ እንደቀጠሉ ነው የሚገኘው። የእናንተም እሁድ ያማረ እንደሆነ እናምናለን። የጥበብ ሰዓታችን ላይ ነው የምንገኘው።
አዎ፣ ዛሬ በጥበብ ሰዓታችን ብሩክ የሺጥላ ያዘጋጀውን አንድ የስዕል አውደ ርዕይ እናያለን። ብሩክ የሺጥላ እንደምናውቀው እንግዲህ በበርካታ ስዕሎቹ ንግርቶች ያሉት፣ ትልቅ መልእክቶች ያሉት ስዕልን ይስላል። ዘወትር ጎራ ብሎ ነበር። ምን ይመስላል የሚለው፣ እንዴት ተካሄደ የሚለውን ተመልክተን እንመለሳለን።
አዎ፣ እና ለዛ ነው።
ልቀላቀላችሁ። ይቅርታ።
እሺ።
ሰላም ናቸው ወይ? ብሩኬ እንዴት ነህ?
ጤና ይስጥልኝ።
ስላገኘሁ በጣም ነው ደስ ያለኝ። በጣም ደስ ይላል።
አመሰግናለሁ።
የስዕል አውደ ርዕዩ በጣም ደስ ይላል።
Thank you። ተመልሼ እመጣለሁ እናንተ ጋር፣ አንዴ ከእሱ ጋር ልጨርስና እመጣለሁ። እሺ።
እንግዲህ ከይቅርታ ጋር ነው እንግዲህ ያሸኘው።
እሺ።
በመጀመሪያ
ተመልካቾችን በማክበር።
በጣም ትክክል፣ በጣም ትክክል። በመጀመሪያ ብሩኬ የሺጥላ አንተን በአካል እንደዚሁ ስላገኘሁ በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል። አመሰግናለሁ።
እንግዲህ ወደዚህ የስዕል አውደ ርዕይ ተከስቻለሁ። ያው እጅ ከምን ብዬ ልጠይቅህ ብዬ ነው። የዚህ የስዕል አውደ ርዕይ ስሙ ምን ይባላል? ስሙስ የተሰየመበት ምክንያት ምንድን ነው?
የይቅርታ ጉዞ ወይም The Journey of Forgiveness ይባላል። ይሄ እንግዲህ ስራዎች ከረጅም ጊዜ ጀምሮ የሰሯቸው ስራዎች ናቸው እና የነሱ ሂደት እንዲሁም ደግሞ በህይወት ጉዞዬ ያሳለፍኳቸውን ውጣ ውረዶች፣ የገጠሙኝን የሀሳብ መፋጨቶች፣ የገጠሙኝን የጉዞ ሂደቶች እነዚህን ሁሉ ጨምቆ የሚያሳይ ነው ብዬ አምናለሁ። ምክንያቱም ስዕል የሰዓሊው ህይወት ነጸብራቅ ነው።
መልካም። የይቅርታ ጉዞ የተሰኘው የስዕል አውደ ርዕይ በአሁኑ ሰዓት ማሳየት የተፈለገው ለምንድን ነው?
የሚገርም ነገር እኔ ከአንድ ከወር ወይ ከ2 ወር በኋላ ወደ ህንድ ሀገር የጉልበት ንቅለ ሕክምና ለማድረግ እሄዳለሁ እና ያ ደግሞ የበለጠ በራሴ መቀመጥ፣ መቆም እንዲሁም ደግሞ መራመድ እንድችል የተሻለ በር ይከፍትልኛል እና ስለዚህ ለዛ ገንዘብ ሁኔታዎችንም ለመሰብሰብ ታስቦ የተዘጋጀ የስዕል አውደ ርዕይ ነው።
Wow!
እስካሁን ባለው ጥሩ ነው። የእኔ ትንሽ ከባድ የሚያደርገው 1993 ጀምሮ በኢትዮጵያ አቆጣጠር ከዛ ጊዜ ጀምሮ ነው አጥንቶች fused ያደረጉት፣ የተገናኙት፣ እና ከዛ ጊዜ ጀምሮ እስካሁን አሁን እስካለሁበት ጊዜ ድረስ ምንም ያለምንም መንቀሳቀስ ነው የተቀመጡት አጥንቶቼ። እና ያ ምንድን ነው ከ surgery በኋላ ሊኖረው የሚችለው ለውጥ የሚለውን ለማየት በጣም ነበረ የተቸገሩት። ምክንያቱም ጡንቻዎቼ ተመልሰው ወደ ነበሩበት ቦታ መምጣት ይችላሉ የ surgery ቢሰራ የሚለው እሱ አንዱ ጥያቄ ነበረ። ግን እስካሁን ባለው ሁኔታ ጥሩ መልስ ነው እዚህም ካሉት ዶክተሮች እዛም ካሉት ዶክተሮች የተሰጠኝ። ስለዚህ surgery ውን ማድረግ ትችላለህ ወደሚል ሀሳብ ነው ያመሩት እና አሁን በቅርቡ እሱን surgery ያደርጋሉ።
ሕክምናው 100% የተሳካ ይሆንልህ ብዬ መመኘት እፈልጋለሁ።
አመሰግናለሁ። እንግዲህ ስዕሎችንም እያየን መጫወት እንችላለን። ሌሎቹንም ስዕሎች እያየክ የምትወደው ስዕልም ታገኛለህ ብዬ አስባለሁ።
የትኛውን ነው አንስቼ የትኛውን ነው የምልህ ብሩኬ? በጣም በጣም ነው ደስ ያለኝ። ያው ብዙ ብዙዎቹን ብናስረዳ በጣም ነው ደስ የሚለኝ፣ ግን እንዳልከውም እየተንቀሳቀስን እየተጫወትን እናውራ።
እሺ።
በነገራችን ላይ ብሩኬ፣ በዚህ ስዕል አውደ ርዕይ ስንት ስዕሎች ነው የተዘጋጁት? እነዚህ ስዕሎች በስንት ዓመት span ውስጥ የተሰሩ ናቸው?
አሁን ያቀረብኳቸው የስዕል ስራዎች ወደ 59 ስራዎችን ነው ያቀረብኩት። ከ2006 ጀምሮ በኢትዮጵያ አቆጣጠር የተሰሩ ስራዎች ናቸው። እንግዲህ በተለያየ ሀሳቦች፣ በተለያየ አመለካከቶች፣ በተለያየ የህይወት ጉዞዎች ላይ ሆኜ የተሰማኝን ሀሳብ፣ በኑሮ ውስጥ በሂደት ውስጥ ያየኋቸውን አመለካከቶች እነዚህን ሁሉ አቀናብሮ የያዘ ለእኔ ልክ እንደ diary ነው።
መልካም። ያው ቅድም አንስተኸዋልና በመጀመሪያዎቹ የስዕል ስራዎች ተኝተህ ትስል እንደነበረ፣ በደረትህ ተኝተህ ትስል እንደነበረ ተሰምቶ ነበረ። አሁን ደግሞ ቆመህ ወይም ደግሞ በተለያየ የሰውነት እንቅስቃሴ ነው የምትስለው ወይስ እንደ ድሮውም ተኝተህ ትስላለህ ወይስ ሁሉንም አካተህ ሁሉንም አይነት እንቅስቃሴዎችን አካተህ ነው የምትስለው?
የሚገርም ነገር እኔ ተኝቼ መሳል ከጀመርኩ በኋላ ብዙ እንደውም እድሎችን ሰጥቶኛል ብዬ አምናለሁ። ምክንያቱም መስራት የምችልበትን መንገድ በተለያየ መንገድ እንዳይ፣ በተለያየ መንገድ እንድሰራ እድል ሰጥቶኛል እና እኔ በጣም ነው ደስ የሚለኝ፣ ተኝቼ በመስራቴ ደስ የማይል ስሜት አይሰማኝም። ማለት ደስ ብሎኝ የምሰራበት መንገድ ነው። የምሰራቸው ስዕሎች ሳይዛቸው በተለቀ ቁጥር በተለይ ቆሜ ብሰራ እመርጣለሁ። ልክ እንደዚህ አሁን እንደምታየኝ አነስ ያሉ ስራዎችን ደግሞ ስሰራ ደግሞ ተኝቼ ስሰራ more ደስ ብሎኝ የምሰራበት ሁኔታ አለ። ስለዚህ እንደ ሁኔታው አንዳንድ ጊዜ ትልልቅም ስራ ሆኖ ደግሞ ተኝቼ የምሰራበት ጊዜ አለ።
አዎ፣
በቃ አንዳንድ እንደ ስሜቴ እንዳለኝ ነው።
እንደ ስሜት እንደ ስሜት
ይሄኛው ይቅርታ ለነገ የሚል ርዕስ ያለው ነው እና እዚህ ጋር ያሉት ስራዎች እና እነዚህ ስራዎች መጨረሻ ላይ አካባቢ ነው የሰራሁት እና እንደ አጋጣሚ የሆነው ከመጨረሻው ነው የጀመርነው ማለት ነው።
እዚህ ጋር በሙሉ ያሉ ማለት ነው። አዎ። ስለዚህ ከመጨረሻው ወደ መጀመሪያው እንሂድ።
ከመጨረሻው ወደ መጀመሪያው ነው የምንሄደው ማለት ነው። እና ለእኔም ራሱ አሁን ዛሬ ደስ የሚል ነገር ነው የከፈትክልኝ።
ስለዚህ አመቺ የሆነ ገለጻ ነው የሚሆነው።
Yeah.
እሺ፣ ስለዚህ ምንድን ነው የሚገልጹት?
እነዚህኞቹ ላይ ማሳየት የፈለግኩት ያው እንደነገርኩ የይቅርታ ጉዞ ነው የሚለው ርዕሱ። እነዚህን የይቅርታ ሀሳቦች መስራት ከጀመርኩ ጊዜ ጀምሮ የሚሰማኝን ስሜቶች ናቸው እና እነዚህ በብዛት ሀሳቡ የሚያጠነጥነው ለነገ ለመጓዝ ወይም ወደሚቀጥለው ዘመን ለመሄድ የይቅርታ ጉዞ እንደሚያስፈልገን፣ ምክንያቱም ከዛሬው ጉዟችን በላይ የነገው ጉዟችን ረጅም ነው ብዬ አምናለሁ። ከዛሬው ኑሯችን በላይ የነገው ህይወታችን በጣም complicated ነው ብዬ አምናለሁ። ምክንያቱም ቴክኖሎጂ እየበዛ በመጣ ቁጥር፣ ትምህርት በጣም እየዳበረ በመጣ ቁጥር የሰውም ልጅ የእውቀት መስመር የዛኑ ያህል የተጠላለፈና በጣም ከባድ ወደ መሆን ደረጃ ውስጥ እየገባ ነው የሚመጣው እና ለዛ ነው እዚህ ላይ የሰዎቹን ፊቶች ላይም mechanical የሆኑ ነገሮችን በማስገባት ዓለም ምን ያህል ወደ ዲጂታል ዓለም እየገባች እንደሆነ ለማሳየት፣ የትናንትናውም የዛሬውም የነገውም ትልቁ ተዋናያኖች ሰዎች ናቸው። እኛ የሰው ልጆች ተመሳሳይ የሆነ አመለካከት ይዘን ለአንድ ዓላማ መቆም ካልቻልን ዓለምን ልንገነባ አንችልም። ያንን ለማሳየት ነው እነዚህኞቹ ስራዎች ላይ በጣም ጊዜ ወስጄ የሰራሁባቸው። ከዚህ ጋር በተያያዘ ቀጣዮቹ መስመሮች ላይ ደግሞ የዚህ የኋላ ክፍሎች አሉና እነሱን ደግሞ ላስጎብኝ።
Please፣ በእናትህ እባክህ።
እሺ።
እንግዲህ እነዚህን ስራዎች ስታይ ምን እንደተሰማ ብትነግረኝ ደስ ይለኛል።
እንግዲህ እኔ እንደሚመስለኝ ማለት ነው ያው ሰዎች ድንጋይ ጭንቅላታቸው ላይ እንደተሸከሙ ነው የሚታየኝና ይመስለኛል በሀገራችንም ባህል አንድ ሰው ድንጋይ ጭንቅላቱ ላይ ተሸክሞ ከመጣ በጣም ትልቅ ይቅርታ እየጠየቀ እንደሆነ ነው የሚናገረው ብዬ ነው የማስበው እና ያንን በስዕል ለማሳየት የተፈለገ ረቂቅ ስራ ይመስለኛል።
አዎ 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 አዎ።
አይደለም?
በባህላችን ያው በጀርባችን ነው ድንጋይ ተሸክመን ይቅርታ የምንጠይቀው። እኔ ደግሞ ያንን ወደ በጭንቅላት ላይ ያደረግኩትና balance ማድረግ እንዲቻል ወይም ሚዛናዊ ህይወትን መኖር የምንችልበትን መልክ እንዲያሳይልኝ ትንሽ ድርሰቱን ቀየርኩት። ያንን ለማሳየት ነው እነዚህኞቹ ስራዎች የተሰሩት እና በተለይ በባህላችን ይሄ መልእክቱ በጣም ጥልቅ ነውና አንድ ሰው ድንጋይ በላዩ ላይ የሚደረግበት ከሞተ በኋላ ነው እና ያ ከሞተ በኋላ ድንጋይ ሲደረግበት አንድ ሰው መጥቶ ድንጋይ ተሸክሞ ይቅርታ በሚጠይቀ ጊዜ ልክ እንደ ሞትኩ ቁጠረኝና አዲስ ወዳጅነት እንጀምር እንደማለት ነው። በሌላ መልኩ ደግሞ አንድ ሰው ድንጋይ ተሸክሞ አጎንብሶ ይቅርታ ሲጠይቅህ ራሱን መከላከል በማይችልበት ሁኔታ ውስጥ ሆኖ ነው። በራሱ ባመጣው ድንጋይ ልትገለው ትችላለህ። ግን በዛ አካባቢ ደግሞ ራሱን መከላከል የማይችል ሰው መምታት፣ መግደል፣ መስደብ ወይም ደግሞ ጥቃት ማድረስ ነውር ነው። አንድ ሰው ላንተ አጎንብሶ ይቅርታ በሚጠይቅህ ጊዜ ክብሩን ጥሎ ነው። የኔ ክብር ካንተ ወዳጅነት አይበልጥም። ክብሩን ዝቅ አድርጎ ላንተ ይቅርታ የሚጠይቅህ ማለት ነው። እና ያንን ሁሉ ሀሳቦች በጥልቀት የያዘ ሀሳብ ነው። የተቀሩት ስዕሎች ደግሞ እንደምታየው በተለያየ አይነት ሁኔታ የተሰሩ አሉ። ነገር ግን ደግሞ ዋናው መሰረታዊ ሀሳቡ ግን የይቅርታ ጉዞ የሚለው ነው። ለምሳሌ በዛ አካባቢ የምታያቸው ምስጋናን የሚገልጹ፣ በዛ አካባቢ ደግሞ ያሉት ሃርመኒ የሚል ርዕስ ተሰጥቷቸው የተሰሩ ስራዎች ናቸው። ያንን ይመስላል።
መልካም።
በዚህ አጋጣሚ ይሄ የይቅርታ ጉዞ የሚለው የስዕል አውደ ርዕይ ለእኔ በጣም ያስተማረኝ ትልቅ መልእክት አለ። በብዙ የጉዞ ሂደቶች ውስጥ፣ በብዙ መሰናክሎች ውስጥ ሳልፍ እንድቆም ያደረገኝ ራሴን በይቅርታ ማለፍ መቻሌ ነው። እና እኔም ራሴ ለራሴ ብዙ ያጎደልኳቸው ነገሮችን በይቅርታ ነው ራሴን አለምልሜ መቆም የቻልኩት። እና ይቅርታ እንደ ማህበረሰብም በጣም ትልቅ የመገናኛ መንገድ ይሆነናል ብዬ አስባለሁ። አብረን በልዩነታችን ውስጥ በአንድነት ልንቆም የምንችልበት ትልቅ የይቅርታ ቁልፍ ሊኖረን ይገባልን ብዬ አምናለሁ። እና ይቅርታ እንደ ማህበረሰብ፣ እንደ ሀገር፣ እንደ ዓለም አንድነታችንን አጽንቶ የሚያቆመን ትልቅ መሳሪያ ነውና ሁላችንም በይቅርታ ውስጥ ከዛሬ አልፈን ነገን መኖር እንጀምር።
በጣም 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 ትልቅ መልእክት ነው። መልካም።
በጣም አመሰግናለሁ። ግን
እኔም እጅግ አድርጌ በጣም አመሰግናለሁ። እንግዶችን ይዤብሃለሁ። እኔም የሳልካቸውን ስዕሎች እያየው ራሴን ያው ዘና ማድረግ የምችልበትም አጋጣሚ ተፈጥሯል ማለት ነው። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። Thank you።
መልካም ጊዜ። Thank you።
እሺ፣ እሺ።
በብሩክ የሺጥላ የተዘጋጀው የይቅርታ ጉዞ የስዕል አውደ ርዕይ በጥበብ ሰዓታችን ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።